የማህበረሰብ አቀፍ የጤና መድህን አባል መሆን ጠቀሜታው የጎላ ነው። ጤና ለአንድ ሀገር ሁለንተናዊ እድገት ወሳኝ ነው። ያልተስተካከለ ጤና በሌለበት ልማትን ማስቀጠልም የማይቻል ነው። ይህንን ግምት ውስጥ በማስገባት በተለይ በገጠር አካባቢ የሚኖሩ የህብረተሰብ ክፍሎች አይበለውና ጤናው ቢታወክ ለሕክምና ወጪ የሚሆን ገንዘብ የለንም ብለው እንዳይጨነቁና እንዳያስቡ መንግስት በ2008 ዓመተ ምህረት ወዲህ የማህበረሰብ አቀፍ ጤና መድህን አገልግሎት እንደ ሀገር ብሎም እንደ ወረዳና ቀበሌ እየተሰጠ ይገኛል። እኛም በዚህ ፕሮግራም የመርሃ ቤቴ ወረዳ ህዝብ የጤና መድህን ህብረተሰቡን ምን ያህል እየተጠቀመበት ነው የሚለውን እናስቃኛችኋለን። የማህበረሰብ አቀፍ ጤና መድህን ማለት ቋሚ ወርሃዊ ገቢ ወይም ደሞዝ የሌላቸው ሰዎች አንድ ላይ በመሰባሰብና የሚገጥማቸውን የሕክምና ወጪ በጋራ በመተሳሰብና በመደጋገፍ መርህ ለመጋራት የሚቋቋሙት ካልታሰበው የጤና ወጪ የሚድኑበት በትርፍ ላይ ያልተመሰረተ ዘመናዊ የጤና ማህበር እድር ወይም ቅሬ ልንለው እንችላለን። የመርሃ ቤቴ ወረዳ ጤና ጥበቃ ጽሕፈት ቤት የማህበረሰብ አቀፍ የጤና መድህን ቡድን መሪ አቶ ክርስቲያን አያሌውም እንዲህ ይላሉ።
ይሄ ማህበረሰብ አቀፍ ጤና መድን ከትርጉሙ ስንነሳ ትርጉሙ ያው ሰፋ ያለና ሰብሰብ ማለት ይቻላል። ገቢ የሌላቸው የማህበረሰብ ክፍሎችን አንድ ላይ በማሰባሰብ የሚያጋጥማቸውን የሕክምና ወጪ በጋራ በመተሳሰብና በመደጋገፍ መርህ ላይ በመግዛት የሕክምና ተጠቃሚነትን የሚያሻሽሉበት፣ አገልግሎቱም የፋይናንስ ግብአት የሚያሳድግ ማለት ነው። ጠቅለል ሲል ማለት ነው። በአጭሩ በትንሽ መዋጮ በዚህ ፕሮግራም ውስጥ የታቀፉ እንደ ህመም በሽታቸው አይነት አጠር ሲል ማለት ነው።
ማንኛውም ሰው በህይወት ዘመኑ ለመቆየትና ሰርቶ ለማደር ጤነኛ መሆን ግድ ይለዋል። ጤና ማጣት ደግሞ በማንኛውም ጊዜ ሳይታሰብ ሊከሰት የሚችል ክስተት ነው። እንዲህ አይነቱ ያልታሰበ የጤና ችግር አጋጣሚ ቢከሰት ህይወቶን ለማትረፍ ፈጥኖ መታከም ያስፈልጋል። የጤና መታወክ ችግር ሲኖር ገንዘብ ለማግኘት ያለንን ጥሪት አውጥተን ለመሸጥ እንገደዳለን። ከሌለን ደግሞ የሰው ፊት ለማየትና አላስፈላጊ የአራጣ ብድር እናደርጋለን። ለዚህም ነው እንደየበሽታው አይነት ህብረተሰቡ እንዲታከም የጤና መድህን ያስፈለገው። በፌጥራ ንዑስ ወረዳ በጥቃቅንና አነስተኛ ልብስ ስፌት ስራ ተሰማርተው አግኝተን ያነጋገርናቸው አቶ ጌትነት ተኮላ፣ አቶ ሽታይ ጉባ፣ አቶ ንጋቱ ጥላሁን ስለ ጤና መድህን ጠቀሜታ እንዲህ ይገልጹታል።
2009 ላይ ነው የጤና መድህን ተጠቃሚ የሆንኩትና በእርግጥ ያው ጤና መድህን ጥሩ ነው፣ እስካሁን ተጠቅመንበታል። የመጀመሪያው ክፍያ 140 ብር ነበረ፣ እድሳቱ 100 ብር፣ ለ2010 ላይ ግን 400 ብር ተደርጓል። ያም የተወሰነ ነገር ህዝቡን ወደ ኋላ ቢያሰኘው 2009 ላይ ግንቦት አካባቢ father አባቴ ማለት ነው refer ተብሎ ደብረ ብርሃን ሆስፒታል ሄድኩ። እሁድ ቀን ነው የደረስነውና ሆዱን ነበር የሚያመው። እዛ ስንደርስ በጣም ሆዱን እያመመው ነውና እዛ ላይ ምን ተባለ መሰለሽ፣ ሰኞ ከሆነ ብቻ ነው ጤና መድን ማገልገል የሚችለው እንጂ እሁድ ከሆነ በክፍያ ከሆነ አሁን ልንሰራለት እንችላለን ብለውኝ ያን ለምን ሰውየው አስቸኳይ ነው በሽታው ለምንድን ነው እንደዚህ የምታደርጉት ምናምን ስላቸው አይ ጤና መድን ሰኞና ከሰኞ እስከ ዓርብ ነው ማገልገል የሚችለው በሚል ለጊዜው በጣም ታሞ ስለነበረ አዩ ሆስፒታል እዛው ደብረ ብርሃን አስገብቼ ማስታገሻ ሰጥተውት አደረ። በነጋታው ሰኞ ጠዋት ገባ። ያው ሕክምናውን አግኝቶ መጣ። ከዚያ ወዲያ አሁን ደህና ነው እና ትንሽ እሑድ ቅዳሜ የሚለው ነገር አሁን ያስቸግራል እና እስካሁንም አሁን ተጠቃሚ ነኝ፣ የተጠቀምኩበት ነው።
ያው የጤና መድን ጠቀሜታው ያው በሽ ባለን ቁጥር የተለያዩ ነገሮች በደረሰበትን ቁጥር ያው እንደ ልባችን ሄደን መታከማችን አንድ ተስፋ ነው። በስርዓት እየታከምኩ ነው። እንደውም ክትትሌ በእናት ሆስፒታል ነው። ከዛም ደግሞ አልፎ ባለፈ ደብረ ብርሃን ተልኬ ነበረ። እዛም ተልኬ በስርዓት ተከታትለውኛል። ያው አንዳንድ ነገሮች ግን ያው ውስጡ መድኃኒት የለም ምናምን ሲባል ተውጭ ነው የገዛ ነው።
ከውጭ በምንገዛበት ሰዓት እንደውም ከዛ በማይተብ ተሰጥቶን ሄዳችሁ እዛ መከታተል ትችላላችሁ በወረዳው ተብለናል። በወረዳው ስንከታተል የለም እንደዚህ አይነት መመሪያ ተብለን ተመልሶ
የገዛችሁበት አልተሰጠም።
አልተሰጠም። ያን ጥያቄ እንደውም አቅርቤያለሁ ለእነ ታደሰ ምናምን፣ ግን ያው እዚህ ውሩዱ አልፈጸምነውም በሌላ ወረዳ እየተሰጠ ነው ተብሎ ከዛ ተደብረ ብርሃን ይህን ቀጥታ ይዤ መጥቼ ወረቀቶቹን ማስቀመጫቸዋለሁ። ከዛ ጠያቂያቸው የለም እዚህ አልፈጸምንም ሁሉን ተብያለሁ። እሱ ጋር ትንሽ ችግር አለ ብዬ የማስበው። ሌላው ነገር ሁሉም እዚህ ጤና ጣቢያም ሆነ እናት ሆስፒታልም እየተከታተሉ እና ምክንያቱም አሁን ለምሳሌ እኔ ጤና መድን ኃላፊ እንትን አለኝ። ስለዛ የሌላቸው ሰዎች ቢያንስ ሆስፒታል ውስጥ ገብተው ድንገተኛ አልጋ ቢይዙ እንኳ ያው በጣም ወጪ አለ። እኛ ግን ጤና መድን ያለን ሰዎች በስርዓት እየታከሙ እየተከታተሉልን ነው። ያው ለአልጋም ወጪ የለብንም፣ ለምግብም ወጪ የለብንም። ማንኛውም ነገር እየተባበሩ ነው ያሉት። ያው ስርዓት እየተስተካከለልን ነው። አሁንም ወደፊትም ደግሞ የማስተምራቸው ይሄ ነገር እንደኛ ሆናችሁ አባል ተስተካከሉ። እንደውም እውነቴን ነው የምልሽ ቤተሰብ ራሱ ብዙ ሰው መክሪያለሁ። ያው አንዳንዶች ግን አያዳምጡሽም። እዚህ ጋር ደግሞ ምንም ማድረግ አይቻልም። አሁንም በርቱ እያልኳቸው ነው። ምንም የሚከታተል ሰው የለም። ግማሾች ግን አሁን እውነትም አንዳንዶች በጣም የተሰማቸው ሰዎች አሉ። ለምን ብትይ እዛ ሆስፒታል ላይ እኛ ተኝተን እና እነሱ ተኝተው የሚከፍሉት ገንዘብ እያንገበግባቸው ለምን እንደሚያንገበግባቸው እኛ በወቅቱ ይህን ነገር በማድረጋችን መንግስት እየተባበረ ነው። እነሱም ነው ከግቢያቸው ወይ አቅቶ ገብቶ ወይም ከብት ሸጠው ወይም ደግሞ አንዳንድ ነገሮች አድርገው ነው ይህን ነገር የሚጠቀሙ ማለት ነው። እኛ ግን በስነ ስርዓት መንግስት እየተከታተለ ነው። አባልነታችን በዚህ ነው በጣም ደስ የሚያሰኘው ብዬ አስባለሁ።
አገልግሎቱ ጥሩ ነው። አገልግሎቱ ለምሳሌ እኔ አሁን አምናም ከፍያለሁ፣ 100 ብር ከፍዬ ነው ያሳደስኩት። እስካሁን እስከ 2010 ድረስ ጥሩ አገልግሎት እየሰጠ ነው። ተጠቅሜበታለሁም። የሌላውን ሰው አርአያ ሆኜ ነው። እንዳውም የመሰረታዊ ድርጅት አባል ውስጥም አለሁበት፣ አስተባባሪ እንደ አስተባባሪ ኮሚቴም ገብቻለሁ፣ እያስተባበርኩ ነው ማለት ነው። እንደ ከተማችን የጤና መድን ተጠቃሚ ብዙ ሰው አፍርቻለሁ ማለት ይቻላል።
በተመሳሳይ በጌብዘሞይ ጤና ጣቢያ በጤና መድን ሕክምና ሲሰጣቸው አግኝተን ያነጋገርናቸው የደለማ ቀበሌ ነዋሪ ወይዘሮ ብርቅዬ መዲድ እና አቶ ክፋው ሻረው፣ የገረን ቀበሌ ነዋሪ አቶ ሲፈታ ደመቀና ወይዘሮ እናትዬ ገበች ሲሆኑ ከ3 እስከ 5 ቤተሰብ ያላቸው መሆኑን ገልጸው ከ260 እስከ 300 ብር ክፍያ ከፍለው አባል የሆኑ ሲሆን ያለምንም መጨነቅ ከ3 እስከ 4 ጊዜ ሕክምናውን አግኝተው የሄዱ መሆኑንም ነግረውናል።
ጤና መድን ክፍያው አይጠቅምም እንደሚጠቅም እኔ በራሴ ህልውና ታዘበዋለሁ። ለማን? ራሴን ለማዳን ስል ማለት ነው። ራሴን ለማዳን ስል ስታዘበው የጤና መድን ክፍያው የገንዘቡ ክብደትና ቅለት ሳይሆን አንዴት ባገኘው ጊዜ ከፍዬ ልክ ባንክ ማስቀመጤ ብቻ አልቆጥረውም፣ ከወለድም አልቆጥረውም። ይሄ ክፍያ ጤና መድን 260 ብር የከፈልኩ ክፍያ እዚህ ቦታ ጤና ላይ ሶስት ጊዜ ታክሜያለሁ። አሁን አራተኛ ነው። እንደገና ለን ከተማ ሳምንት ዕለት ታክሜያለሁ በ20 ከዛኛው እንደውም እዚህ ለውጥ አግኝቻለሁ። ለምን ሲባል የመሳሪያ እጥረት እንዳላቸው ግን ይሄ ግን በህልውና የማለ ለምን ሲባል ከዛ ከዛ ለሞተ መውጣት እዚህ እንደውም የተሟላ ሆኖ የተሻለ እንዲሆን ነው የሚፈልገው። ጤና መድን ክፍያ ይሄን ከምንም አልቆጥርም። ምክንያቱም በአንድ ጊዜ እንደታከምኩ ጊዜ እዚህ ላይ ሂሳብ አስደርግ፣ ያው ዋናው ነገር ሂሳብ ማስደረግ ነው ከመድኃኒት ቤቱ ማለት ነው። ያ ገንዘብ ክፍያ እዚህ ሂሳብ ላይ ሲገባ በአንድ ጊዜ ብቻ 200 ክፍያ አሳይቷል። በሁለተኛው ላይ እንደዛ አሳይቷል። የሶስተኛው ክፍያ ደግሞ የት ነው ያለው? ስለዚህ የሆነ ብቻ ስለሆንኩ ነው። ቤተሰቤ ቢያመው ኖሮ የክፍያ ወይ ቦርቼ ሰፍቼ ነው። ይሄ ክፍያው እኔ እንደሚጠቅም አይደለም ለራሴ ለብዙ ሰው ለማራባት ይሄ ክፍያ ይጠቅማል ብዬ ገምተዋለሁ። አንደኛ ልክ ተባንክ እንኳን ተመውጣት ይሄ ይቀላል። ምክንያቱም ይሄን ካርድ የሚያስፈልገኝ መጥቼ መታከም መሄድ ቀላል አይደለም። ይሄ በእኔ በጣም ነው ለእኔ ብቻ የፈጀሁ ማለት ነው። እንደገና ደግሞ አንድ ቤተሰብ ይታማ የት ነው ክፍያው? ይሄ ክፍያ እኔ እንደው መንግስት አሳቢ አድርጓን ብዬ ነው የምገምተው። እዚህ ላይ ይበቃኛል። መንግስት በጣም አሳቢ አድርጓን ብዬ ነው የምገምተው። ይሄ ራሱ ማስቀመጥ ማለት ነው። የተቀመጠች ብር ነው መውጣት ያለባት። ይሄ ብዙ ክፍያ ነው የሚወጣበት በማለት ይገምታል።
የመርሃ ቤቴ ወረዳ ጤና ጥበቃ ጽሕፈት ቤት የማህበረሰብ አቀፍ የጤና መድህን ቡድን መሪ አቶ ክርስቲያን አያለው እንዳሉት በወረዳው በ2008 ዓ.ም የማህበረሰብ አቀፍ የጤና መድህን አገልግሎት አሰጣጥ የጀመረ ሲሆን 8842 አዲስ አባላት ማፍራት እንደተቻለም ገልጸዋል። ዕለት ከዕለት የግንዛቤ ፈጠራው በመሰራት የተወሰነ ለውጥ ቢኖርም ያን ያክል ግን የተፈለገውን ያክል በወረዳው ለውጥ እንዳልመጣ አቶ ክርስቲያን ይገልጻሉ። ከ1 እስከ 5 ቤተሰብ ያለው አርሶ አደር በነባር 240 ብር፣ በአዲስ ደግሞ 280 ብር፣ ከ6 እስከ 9 ቤተሰብ በነባር 290 ብር፣ በአዲስ ደግሞ 310 ብር በመክፈል የአገልግሎት ተጠቃሚ መሆን የሚችሉ መሆኑንም ገልጸዋል። እንደ ወረዳ በ2011 በጀት ዓመት በነባር እድሳት 12841፣ አዲስ አባላት ማፍራት ደግሞ 8176፣ እንደዚሁም የድሃ ድሃን ጨምሮ 23744 አባላት ለማፍራት ታስቦ በነባርና በአዲስ 10451 ብቻ አባላት ማፍራት የእቅዱን 44% ብቻ ማሳካት እንደተቻለም ተናግረዋል።
እንግዲህ የጤና መድን ፕሮግራም እንደ መርሐቤቴ ወረዳ በዚህ ወረዳ ተጀምሯል። እንግዲህ ፕሮግራም አባል ተደርጎ በፕሮግራም ውስጥ የታቀፉ እንደነበሩ አሁን 2010 እና እየተንከባለለ መጥቶ በ2011 በጀት ዓመት ወደ 12841 በነባር አባላት ይዘን የቀጠልንበትና በአዲስ ደግሞ ወደ 8176 አካባቢ ወደዚህ ፕሮግራም ውስጥ እናሳትፋለን ብለን አቅደን እየሰራን እንገኛለን ማለት ነው። እንግዲህ ይህ ፕሮግራም ያው ቀደም አዲስም ደግሞ በጤና ሴክተር መጀመሪያ ላይ በስር ሆኖ ፕሮግራም ያው ፕሮግራሙ እንግዲህ የግንዛቤ ማስጨበጫ መድረኮች በሰፊው እንደተካሄዱ ያው እንትን መረጃው ያሳያል።
በወረዳ የማህበረሰብ አቀፍ የጤና መድህን አገልግሎት አፈጻጸም ውስንነት መስተዋሉ ምክንያት ለህብረተሰቡ የግንዛቤ ፈጠራው አናሳ መሆን፣ የአመራሩ ታካችነት መኖር፣ ቀደም ሲል ስራው በባለሙያው ትከሻ ላይ ብቻ መውደቁ፣ እንደዚሁም አርሶ አደሩ አንዴ የከፈለውን ክፍያ ሁሌም ያገለግለናል የማለት አዝማሚያ መስተዋሉ ለውጤቱ መምጣት ዝቅተኛ ሆኗልም ይላሉ።
ግን ዛሬ ላይ ሆነን ስናየው progress ኡና ውጤቱ በ2008 ዓመተ ምህረት ከነበረውና ዛሬ ላይ አሁን አባላት ለማፍራትና በዛ ፕሮግራም ውስጥ በተከታታይ 3 አመታቶች ማለት ነው 2010 የነበሩትን ነባር አባላቶች አሁን ላይ አዲሱ በሚባሉበት ሰዓት የተወሰነ የመንጠባጠብ 100% ሁሉም ያለመሄድ ችግሮች አሉ። የግንዛቤ ፈጠራችን ስራ ምንድን የሚለው ምናልባት እንግዲህ ያው የግንዛቤ ፈጠራችን ባለሙያው ከታች እስከ ታች እስከ ላይ ያለው ሁሉን ህብረተሰብ address በሚያደርግ ማለት ነው። በተለይም የገጠሩ ህብረተሰብ በየጎጡ በየመንደሩ ገብቶ ግንዛቤውን ከመፍጠር አንጻር የሚቀር ነገሮች አሉ። የድረስ የድረስ ነገሮች በአቋራጭ መግባት ህብረተሰቡ ግንዛቤ ሳይኖረው ወደ ፕሮግራሙ የማስገባት ነገሮችም ስላሉ መጀመሪያ ላይ የነበረውን አባላት አሁን ላይ እንዲያድሱና ወደ ፕሮግራሙ ለማስገባት ያለው ጥረትና ትግል በጣም ከባድ ነው። ምንድነው ሲባል የተወሰኑ ተግዳሮቶች አሉ። በወቅቱ የነበሩ መሰረታዊ ችግሮች አሉ። ሰው በደንብ ግንዛቤውን ሳይጨብጥ የፕሮግራሙን ዓላማና ሀሳቡን ሳይረዱት ከስንዴ ጋር በተያያዘ ማሰባሰብ አባላት Plus to that ደግሞ ከተፈራም በኋላ በቂ ካርድ እጃቸው ላይ ሳይደርሱ ተጠቃሚ ህብረተሰቡ በአየር ላይ የቀሩበትና እነኚህ ተደማምረው አልፎ አልፎም ከአገልግሎት አሰጣጥ ጋር ተያይዞ በወቅቱ የነበሩ ችግሮች ነበሩ። እነኚህን ተደማምረው እንግዲህ ዛሬ ላይ ለነበሩ ተግዳሮቶች ህብረተሰባችን በሰፊ ወደዚህ ፕሮግራም እንዳይታቀፍ የተወሰነ እንዳጥርና እንደ መሰናክል እየሆኑብን መጥተዋል።
የማህበረሰብ አቀፍ የጤና መድህን አባል ስለመሆኑ መታወቂያውን በመያዝ በወረዳው በሚገኙ ማንኛውም ጤና ተቋማት መታከም ይቻላል። ማንም ሰው ቢታመም ፍቃደኛ አይደለምና አይበለውና ድንገት ግን ቢያመዎት የልጆቹን ቀለብ የትምህርት ማስተማሪያ የሚሆን ወጪ ሊጠፋ ነው ብለው ሳይጨነቁም እንደየበሽታው አይነት ፈጣንና ቀልጣፋ አገልግሎት ማግኘት የሚችሉ በመሆኑ ሁሉም ሰው የጤና መድህን አባል በመሆንና በሰዓቱ መታወቂያውን በማደስ ሕክምናውን በማግኘት ጤንነቱን መጠበቅ አለበት በማለት የመርሃ ቤቴ ወረዳ ኮሚኒኬሽን ጉዳይ ጽሕፈት ቤት መልእክቱን ያስተላልፋል። አዘጋጅ በነበሩ ብዙነህ፣ ግንቦት 2011 ዓመተ ምህረት።